ከቁርአን ሱራዎች ውስጥ ትልቅ የምትባለዋ ሱራ ማን እንደሆነች አሳውቅሃለሁ ብለው ነበር። ቃል ነቢዩ አሉ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን ብላ የምትጀምረዋ ሱራ ናት አሉ። ከሱረቱል ፋቲሓ ፈዲላ ወይም ደግሞ ትልቅነት አላህ ተባረከ ወተዓላ ወይም ነቢያችን ዓለይሂ ሰላቱ ወሰላም በርካታ ስሞችን ሰጥተዋታል። አልፋቲሓ፣ አሰብዑል መታኒ፣ አልቁርአኑል ዐዚም፣ ኡሙል ኪታብ ወገይሪ ዛሊክ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد፣ ሱረቱል ፋቲሓን የመቅራትና የመሐፈዝ ውስጧ ላይ ያሉ ህግጋቶችንም ተግባራዊ የማድረግ ትሩፋቶችን የያዘ ሐዲት ሲሆን ሐዲቱ ከአቡ ሰዒድ ኢብኑል ሙዐላ ረዲየላሁ ዐንሁ የተዘገበ ነው። ቃለ አቡ ሰዒድ አለ፣ ኩንቱ ኡሰሊ ሶላት እየሰገድኩኝ ነበረ። ፈደዓኒ አነቢዩ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩኝ። ፈለም ኡጅብሁ መልስ አልሰጠኋቸውም። ቁልቱ ከዛም አልኩኝ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ፣ ኢኒ ኩንቱ ኡሰሊ ሶላት እየሰገድኩኝ ነበር ሲጠሩኝ አልኳቸው። ቃለ ነቢዩ አሉ፣ አለም የቁል ላሁ አላህ አላለም እንዴ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም አላህና መልእክተኛው በጠሯችሁ ጊዜ አቤት በሉ ተብሎ የለ እንዲህ አሉኝ። ثم قال ከዛም ነቢዩ አሉ አላ ኡዓሊሙከ አዕዘመ ሱረትን ፊል ቁርአን ቁርአን ውስጥ ካሉ ሱራዎች ውስጥ ትልቅ የምትባለዋን ሱራ ላስተምርህ እንዲህ አሉኝ፣ ላሳውቅህ እንዴቷ ሱራ እንደሆነች አሉኝ። ፈአኸዘ ቢየዲ ቀብለ አን ተኽሩጀ ሚነል መስጂድ ከመስጂድ ከመውጣትህ በፊት ከቁርአን ውስጥ ትልቋ ሱራ ማን እንደሆነች ላሳውቅህ እንዲህ አሉኝ። ፈአኸዘ ቢየዲ ነቢዩ ያዞኝ እጄን። ፈለማ አረድና አን ነኽሩጀ መውጣት ስንፈልግ ቁልቱ ያ ረሱለላህ ኢነከ ቁልተ አንቱ የአላህ መልእክተኛ ሆይ ብለው ነበረ። ለኡዓሊመነክ አሳውቅሃለሁ አዕዘመ ሱረትን ሚነል ቁርአን ከቁርአን ሱራዎች ውስጥ ትልቅ የምትባለዋ ሱራ ማን እንደሆነች አሳውቅሃለሁ ብለው ነበር። ቃል ነቢዩ አሉ አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን ብላ የምትጀምረዋ ሱራ ናት አሉ። ሂየ ሰብዑል መታኒ ወልቁርአኑል ዐዚም እሷ ናት ሱረቱ አልፋቲሓ አሰብዑል መታኒ በመባል የምትታወቀዋ ወልቁርአኑል ዐዚም ተብላ የተሰየመችዋም አለዚ ኡቲቱሁ አላህ ተባረከ ወተዓላ ለእኔ የሰጠኝ አሉ። ሱረቱ አልሕጅር ላይ ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአኑል ዐዚም የሚል አንቀጽ አለ። በእርግጥም አሰብዐ አልመታኒን ሰጥተንሃል ብሏል አላህ። ሰባት ተደጋጋሚ የሆኑ ፊደሎች ወይም ሱራዎች ማለት ነው። የፋቲሓ አንቀጾች ሰባት ናቸው። እነዚህ ደግሞ ሱረቱል ፋቲሓ ትደጋገማለች ሰላት በተሰገደ ቁጥር አሰብዑል መታኒ የተባለችው ለዚህ ነው። ወልቁርአኑል ዐዚም ታላቁ ቁርአን የተባለችው ደግሞ የቁርአኑን አጠቃላይ መልእክት ባጭሩ ሰብስባ ስለያዘች ነው። 114 ሱራዎች አጠቃላይ ሀሳባቸው ሱረቱ አልፋቲሓ ላይ ተሰብስበዋል። ፋቲሓ ከሶላት አርካኖች መሃል አንዷ ናት። ሶላት እየሰገደ ፋቲሓን ያልቀራ ሰው ሶላቱ ተቀባይነት የለውም። ብቻውም ይሁን ኢማምም ይሁን ማእሙምም ይሁን የስርም ይሁን የጀህር ሶላት ላይ ያለ ፋቲሓ ሶላት የለም። ራጂሑ ይሄ ነው። የተወሰኑ ዑለሞች የጀህር ሶላት ሆኖ የኢማሙን ቅራአ ከሰሙ ማእሙም የሆነ ሰው ባይቀራ ችግር የለም ብለዋል። ላክን ከማስረጃ አንጻር ከዑለሞች አስተያየት ጠንካራው ማንኛውም ሰጋጅ ፋቲሓ ካልቀራ ሶላቱ ሙሉ አይሆንም። من لم يقرأ بفاتحة الكتاب لا صلاة له ተብሏል። ሱረቱል ፋቲሓን መቅራቱ ብቻ በቂ አይደለም። የግድ አቀራሩ የተስተካከለ መሆን አለበት። አቀራሩ ይስተካከል ዘንድ ደግሞ በትክክል የቀራ አስተማሪ ጋር ጠጋ ብሎ መቅራትና መማር የግድ ይላል። ከፍሎ እንጂ ፋቲሓን የሚያስተካክልለት ሰው ሁሉ ካላገኘ ገንዘብ ከፍሎ ፋቲሓን መማር ዋጅብ እንደሚሆንበት ኢብኑ ዑተይሚን ረሒመሁላህ ተዓላ ገልጸዋል። የአብዛኛው ሰው የፋቲሓ አቀራር ሲታይ እጅግ በጣም በርካታ ስህተቶች ይሰማሉ። ከልጅነት ከቤተሰቦቹ ሰባብሮ እንደቀራው እዛውን አብሮ የሚያድገው ስህተቱን ከምላሱ ጋር ማለት ነው። እና ገና አፍ እንደፈቱ ልጆችን ትክክለኛውን የፋቲሓ አቀራር ማስተማር፣ ይህ ካልተሳካ ደግሞ የቁርአን እውቀት ላይ ብቃት ያላቸው አዋቂዎች ጋር በመቅረብ የኔ ፋቲሓ አቀራሬ ትክክል ነው አይደለም ብለን ራሳችንን ልንገመግምና አቀራራችንን ለማስተካከል ጥረት ልናደርግ ይገባናል። ሱረቱ አልፋቲሓ መካ ከወረዱ ሱራዎች መሃል አንዷ ስትሆን ሱረቱ አልፋቲሓ ተብላ የተሰየመችው የቁርአኑ መግቢያ ላይ ስለተቀመጠች ነው። ከሱረቱ አልፋቲሓ ፈዲላ ወይም ደግሞ ትልቅነት አላህ ተባረከ ወተዓላ ወይም ነቢያችን ዓለይሂ ሰላቱ ወሰላም በርካታ ስሞችን ሰጥተዋታል። አልፋቲሓ፣ አሰብዑል መታኒ፣ አልቁርአኑል ዐዚም፣ ኡሙል ኪታብ ወገይር ዛሊክ። ሱራዋ የ30ውን ጁዝ መልእክት ባጭሩ ይዛለች። የእሷ ምስጢር ደግሞ ያለው إياك نعبد وإياك نستعين የሚለው ላይ ነው። 30ውን ጁዝ ቁርአን ሱረቱል ፋቲሓን አስተካክሎ የቀራ ሰው የ30ውን ጁዝ ቁርአን መልእክት ተረድቷል ማለት እንችላለን። ከሱረቱል ፋቲሓ ውስጥ ደግሞ إياك نعبد وإياك نستعين የሚለውን በሚገባ የተረዳ ሰው የፋቲሓን መልእክት ተረድቷል ማለት እንችላለን። ሱረቱል ፋቲሓን አስተካክሎ ከመቅራት ጋር አሁን ከጠቀስነው የሱረቱል ፋቲሓ አንገብጋቢነት አንጻር ማዕናዋን ማወቅ ተገቢ ነው። እያንዳንዱ ሙስሊም ሱረቱል ፋቲሓን አስተካክሎ ሊቀራ፣ ማዕናዋን ሊያቅ፣ ውስጧ ላይ ያሉ ህግጋቶችንም ተግባራዊ ሊያደርግ ይገባዋል። إياك نعبد وإياك نستعين ተውሒድ አልኡሉሂያ ነው። አራሕማን አራሒም ተውሒድ ሩቡብያ ነው። ተውሒድ አልአስማ ወሲፋት ነው። አልሐምዱሊላህ ረብል ዓለሚን ተውሒድ ሩቡብያ ነው። ሶስቱንም የተውሒድ አይነቶችን ሰብስባ ይዛለች ነው። ብስሚላህ ራሕማን ራሒም ከሱረቱ አልፋቲሓ ይመደባል አይመደብም በዑለሞች መሃል ኺላፍ ያለበት ሲሆን ራጂሑና የተመረጠው ከሱረቱ አልፋቲሓ አይመደብም ብስሚላህ ራሕማን ራሒም። ነገር ግን ከሁሉም ሱራዎች፣ ቁርአን ውስጥ ካሉ ሱራዎች ሁሉም ሱረቱ አተውባ ስትቀር ከሁሉም ሱራዎች መግቢያ ላይ ራሱን የቻለ አንቀጽ ነው። ከሱራው የሚመደብ አይደለም። ፋቲሓን ስንቀራ የጃህር ሶላት ላይ ብስምላህ ብለን አንጀምርም፣ ጮክ ብለን አንቀራም በስመላ። በአንዳንድ መዝሀቦች መሰረት በስመላ ጮክ ተብሎ የሚቀራ ቢሆንም ራጂሑ ከነቢዩ ሰላቱ ወሰላም ሐዲሶች ከአብዛኞቹ የምንረዳው አቡበክር፣ ዑመር፣ ዑስማን ያደርጉት የነበረው ብስሚላህ ራሕማን ራሒም ያለ ድምፅ ብለው ጃህር ያደርጉ የነበረው አልሐምዱሊላህ ረቢል ዓለሚን በማለት ነው። በኢማሙ ሻፊዒ መዝሀብ መሰረት ብስሚላህ ራሕማን ራሒም በጃህር ይቀራል። ብስሚላህ ራሕማን ራሒምን በጃህር ስለሚቀራ ብሎ ሶላተል ጀማዓ መተው ቤት መስገድ ተገቢ አይደለም። አልፎ ሁሉ አንዳንድ ዑለሞች አንዳንዴ ብስሚላህ ራሕማን ራሒም ብለው ቢቀሩ ምንም ችግር እንደሌለው ተናግረዋል። ብስሚላህ ራሕማን ራሒም በአላህ ስም እንጀምራለን፣ ረሕመቱ ሰፊ በሆነው እጅግ በጣም አዛኝ በሆነው የእዝነቱን ውጤትም ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን ማለት ነው። እገዛና በረካን ፈልገን ቢስሚላህ የሚለው በአላህ መልካም ስሞች በሙሉ ማለት ነው። አላህ በሚለው ስም ብቻ ለማለት አይደለም። አሳዕዲ ረሒመሁላህ ተዓላ ተፍሲራቸው ላይ እንደጠቀሱት ቢስሚላህ በአላህ መልካም ስሞች በሙሉ ጀመራለሁ ማለት ነው። አራሕማን ራሒም ወይም አላህ የሚለው አልማእሉህ ማለት ነው። የሚመለክ በሆነው ከሱ ውጭ አምልኮ የማይገባው በሆነው በአላህ ስም እጀምራለሁ። ረሕማንና ረሒም የሆነው ረሕመቱ ሰፊ የሆነውና እዝነቱንም ለሚገባቸው አካሎች ባሉበት እንዲደርስ የሚያደርግ በሆነው በአላህ ስም ጀምራለሁ። የአላህ ስብሓነሁ ወተዓላ ረሕመት ለሁሉም የሚደርስና የሚገባ ቢሆንም ረሕመቱ ሁለት አይነት ነው። ረሕመቱን ዓማ ወረሕመቱን ኻስ ብለው ዑለሞች ከፍለውታል። ዓም የሆነው ረሕመቱ ለሙስሊሙም ለካፍሩም ይደርሳል፣ ለሰውም ለእንስሳውም ይደርሳል። ኻስ የሆነው ረሕመቱ ደግሞ ለሙእሚኖች ነው የሚደርሰው በአዱንያም በአኼራም ማለት ነው። በአኼራ ከጀሃነም የሚድኑበት ሲሆን በአዱንያ ከጥመት፣ ከኩፍር፣ ከሽርክ፣ ከቢድዓና ከሌሎችም ዳላላቶች አላህ ተባረከ ወተዓላ የሚጠብቅበት የረሕመት አይነት ነው። ነስአሉላህ አን የጅዐለና ሚመን ይኽተሱሁም ቢረሕመቲሂ አልኻሳ ኢነሁ ዐላ ኩሊ ሸይን ቀዲር። አርረሕማን ረሒም የአላህን ተባረከ ወተዓላ መልካም ስሞችና መልካም ባህሪያትን የሚገልጹ ሁለት ምሳሌዎች ናቸው። ሁሉንም መልካም ስሞችና መልካም ባህሪዎችን ለአላህ ተባረከ ወተዓላ በሚገባው መልኩ ከሌላ መክሉቅ ጋር ሳናመሳስል ትርጉም አልባ ሳናደርግ ማመን ግዴታ ይሆንብናል። አንዱ የዓቂዳ ነጥብ ነው። ሱረቱል ፋቲሓ ላይ መዳሰስ ካለባቸው ነጥቦች መሃል ማለት ነው። አላህ ተባረከ ወተዓላ ረሒም ነው ያለ ረሕመት፣ ዓሊም ነው ያለ ዒልም አንልም፣ እንደ ጃህሚዮች ማለት ነው። አላህ ተባረከ ወተዓላ ስሙ ረሕማን ነው፣ እንደዚሁ ደግሞ ረሒምም ነው። ይህ ለሱ ወስፍም ጭምር ነው። አላህ አዋቂ ነው ያለ እውቀት፣ ረሒም ነው ያለ ረሕመት አንልም። ለአላህ ተባረከ ወተዓላ ልናጸድቃቸው የሚገቡ ስሞችና ባህሪዎች ቁርአን ላይ ሐዲስ ላይ ተዘርዝረዋል። ከራሳችን የምንጨምረው ነገር የለም። ወሀከዛ ቁርአንና ሐዲስ ላይ የተነገረንን ከአላህ ጋር አይሄድም ብለን የምንተውበት ምክንያትና አጋጣሚም ሊኖር አይገባም። አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ለአላህ ተባረከ ወተዓላ የተገባ ነው። ሐምድ ብሎ ማለት ምስጋናና ውዳሴ ማለት ነው። አላህን ተባረከ ወተዓላ የምናመሰግነው በአንደኛ ደረጃ አመስግኑኝ ስላለ ነው። ራሱን ስላመሰገነ ነው። እሱን ማመስገን የአላህን ተባረከ ወተዓላ ጌትነትና ሙሉነቱን የማመንም ምልክት ስለሆነ አላህን ተባረከ ወተዓላ የምናመሰግነው ሁሌም ሊሆን ይገባል። ከሰዎች በተቃራኒ ማለት ነው። ሰዎች የምናመሰግነው መልካም ነገር ሲያደርጉልን ብቻ ነው። አላህ ግን ተባረከ ወተዓላ ፊ ሰራኢ ወደራ።